بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። የተከበራችሁና የተወደዳችሁ የአደሚና ሚዲያ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? بإذن الله الكريم የጀመርነውን አርዕስት ولا تنازعوا አትጨቃጨቁ የሚለውን አርዕስት ኢንሻአላህ ዛሬም እንቀጥላለን። ፕሮግራሙ ላይ እየሰጣችሁ ያላችሁት ገንቢ ሀሳብ በጣም እኔን ያበረታታኛል። በጣም ጥሩ ነው። አቂዳን አስመልክቶ ነው እየተነጋገርን ያለነው። ብዙ መረጃዎችን ወደ እናንተ አድርሻለሁ። ዛሬ ደግሞ እስኪ ከባለፈው ፕሮግራም የሚቀጥለውን أقسام الصفات የአላህ سبحانه وتعالى ባህሪያቶች ዑለማዎቹ በስንት ከፍለው አይተዋቸዋል። እንግዲህ እንደ አንድ curriculum መንሃጅ አንድ አስተምህሮ ለማህበረሰቡ ተደራሽ ይሆን ዘንድ curriculum አስፈላጊ ነው። ቅደም ተከተልን ጠብቆ ትምህርት እንዲሰጥ ማለት ነው። ከዛ ባለፈ ደግሞ سهل እንዲሆን፣ ገር እንዲሆንና በቀላሉ የሰዎች አእምሮ save ተደርጎ መቀመጥ እንዲችል የተለያዩ አቅሳማቶችን ዑለማዎች ያስቀምጠዋልና እነሱን ነው ዛሬ የምንቀጥለው። እንግዲህ ምን ይሉናል? مع كثرة ما جاءت به النصوص من صفات الله تعالى فإن الصحابة رضي الله عنهم لم يرد عنهم الانشغال بدراستها وطلب معانيها فضلا عن تقسيمها وتبويبها، وإنما آمنوا بها جملة واحدة وساقوا القول فيها سوقا واحدا። ሰሓባዎቹ ከፍለውታል የሚል ነገር እንዳናነሳ እንደ ማንኛውም የፊቅህ፣ የተፍሲር፣ የኡሱል እና ይሄ ሉጋ አጠቃላይ ፉኑኖች ተቅሲማቶችን ሰሓባዎች አላስቀመጡም። ስለዚህ እዚህም ጋር ያለው ነገር ያው ተመሳሳይ ነገር ነው ማለት ነው። ሰሓባዎች አቂዳን ለሁለት ይከፈላል፣ ለሶስት ይከፈላል ምናምን ብለው ከፋፍለው ማስቀመጥ አልፈለጉም። ነገር ግን እንዳለ በጥሬው አንድ አይነት ሲያቅን ተከትለው ነው ቁርአንና ሐዲስ ላይ ባገኙት መሰረት ሲያስተምሩ የኖሩት። ያው ነብዩም ዓለይሂ ሰላቱ ወሰላም ያስተማሯቸው በዛ አግባብ ስለሆነ ማለት ነው። እንግዲህ በዚህ አግባብ والتقسيم وجمع الأدلة ونحو هذا ይላል። وبما أن الصفات هي أهم مباحث هذا العلم فقد أولاها العلماء اهتماما كبيرا وقسموها على أقسام عديدة، وقد اختلفت طرائق تقسيمهم، ولكن بالجملة خلافهم في هذا المجال خلاف لفظي بحت። የተለያዩ ዑለማዎች አቂዳን በተለያየ አግባብ ከፍለውት እናገኛለን። እንግዲህ ለአዋሙ ለማስተማር ሲፈልጉ ማለት ነው። ነገር ግን የእነሱ ተቅሲማቶች ምንም እንኳን ዛሂሩ ለፍዙን ስናየው ልዩነት ያስተናገደ መስሎ ቢታየንም ፈሕዋውን ሚስጥሩን ግን ስንረዳው ኺላፉ የቃላት ልዩነት እንጂ በፈሕዋ በመቃሲር ደረጃ ግን ብዙ ልዩነት እንደሌለ እንረዳለን። ولا يعنيني هنا أن أبحث هذه الأقسام، وإنما يعنيني أن أشير لها بالقدر الذي يظهر فيه معنى الصفات الخبرية وتمييزها عن غيرها። እዚህ ቦታ ላይ እነዛን ሁሉ ተቅሲማቶችን ማቅረብ ሳይሆን የኔ ዋናው ዓላማ እዚህ research ላይ፣ ይሄ research እንግዲህ ያው ዶክተር መሐመድ አያሽ ማስተርስ ዲግሪያቸውን የሰሩበት ነው። ስለዚህ በሕስን علمي بحت የሆነን ነገር ተከትለው ነው በሕስ ያደረጉትና እዚህ ቦታ ላይ ዋና target ኤ ሲፋ ኸበርያ እንደመሆኑ መጠን ስሙም ሲፋ ኸበርያዎችን በማጎላበት ተቅሲማት ነው ሊሄድ የምችለው እንጂ ሁሉንም አልዳስም፣ ግን በተወሰነ መልኩ ኢሻራ ነው የማደርገው ይሉና። وقد اخترت طريقة البيهقي في التقسيم لاقتناعي ይላሉ። የኢማሙ አልበይሃቂን ተቅሲማት አቂዳን አስመልክቶ ያስቀመጡት ክፍልፋይ አለ። የእሳቸውን ክፍልፋይን የምከተሉ ይላሉ። ለምን? ኢቅናዕ ስላደረገኝ ስላሳመነኝ ይላሉ። لأنها طريقة سهلة وواضحة هذا أولا። የመጀመሪያው ምክንያቴ የእሳቸውን እንትን ልመርጥ የቻልኩበት ግልጽና በጣም ቀላል መሆኑ ነው። ሁለተኛና ሶስተኛ ደግሞ ولأن البيهقي توسط في منهجه بين طريقتي أهل الرأي وأهل الحديث። ኢማሙ አልበይሃቂ መሃል ሆነው የሁለቱንም ሀሳቦች ለማጫወት ስለሞከሩ ነው። የአህሉ ረእዮችን የአሻዒራና ማቱሪድያ ሀሳቦችና የአህሉል ሐዲት የሰለፊያ አቋሞችን መሃል ላይ ሆነው ማጫወት ማግባባት ስለሞከሩ ነው የእሳቸውን የመረጥኩት ይላል። ይሄ የሆነው እንግዲህ በዚህ ብቻ ሳይሆን في عموم منهجه في العقائد፣ ዓቃኢድን አስመልክቶ በአጠቃላይ ሂደታቸው መሀል ላይ ሆነው ሁለቱንም balance ለማድረግ ነው የሞከሩትና ይላል። እንግዲህ ኢማሙል በይሃቂ عليه رحمة الله ወደ ሁለት ትልልቅ ክፍልፋዮች ዓቂዳን ከፍለው እናገኛለን። ምን ብለዋል? عقلي وسمعي ብለው ከፍለዋል ማለት ነው። አንደኛው ዓቅልይ የሚል ነው። ሁለተኛው ደግሞ ሰምዒ ብለው ነው የከፈሉት። فيقول ثم منه ما اقترنت به دلالة العقل كالحياة والقدرة والعلم والإرادة والسمع والبصر والكلام ونحو ذلك من صفات ذاته، وكالخلق والرزق والإحياء والإماتة والعفو والعقوبة ونحو ذلك من صفات فعله. ومنه ما طريق إثباته ورود خبر الصادق به فقط كالوجه واليدين والعين في صفات ذاته، وكالاستواء على العرش والإتيان والمجيء والنزول ونحو ذلك من صفات فعله ይላሉ። እንግዲህ እነዚህን ነጥቦች በደንብ አድርገው ሲፋ ኸበርያ ላይም ያሉትን ሲፋ ሰምዕያ ላይም ያሉትን በደንብ ጠቅለል አድርገው በዚህ አግባብ ያስቀመጡበትን አግባብ እናገኛለን ማለት ነው። እነዚህን እንግዲህ በጣም አጭር በሆነ precise አድርገን በደንብ ግልጽ በሚሆን መልኩና አጠር ባለ መልኩ ደግሞ በደንብ ወደ ታች እናሳያሃለን ይሉና እንግዲህ ረኢሲ የሆኑ ሁለት እንትኖችን ተጠቅመዋል። በደንብ ያዙልኝ። ሰምዒና ዓቅሊ ብለው ተጠቅመዋል። ሰምዒና ዓቅሊ ብለው የተጠቀሙበት ምክንያት ራሳቸው ስለሚያብራሩልን ወደ ውስጥ እንግባ። የመጀመሪያው الصفات العقلية ነው። صفة العقلية ያሏቸው وهي التي يعرفها البيهقي نفسه بقوله፣ ኢማሙ አልበይሃቂ ራሳቸው በዚህ አግባብ ታዕሪፍ ያደርጉታል። ምን አሉ? ما كان طريق إثباته أدلة العقول مع ورود السمع به ይላሉ። ሲፋ ዓቅልያ የምንለው ማስረጃ መጥቷል፣ በቁርአንና በሐዲስ ማስረጃ መጥቷል። ዓቅልም ያለምንም ወደ ግራና ወደ ቀኝ ያለምንም ማወላዳት ዓቅልም በቀጥታ ተቀብሎታል። ምንም አይነት ሹብሃት ሳይፈጠርበት ማለት ነው። ما كان طريق إثباته أدلة العقول፣ ዓቅል ምንም አይነት ሹብሃት ሳይፈጠርበት ግን مع ورود السمع به፣ ሰምዕ የሚለው ከቁርአንና ከሐዲስ የተገኙት ሰምዕ ይባላሉ ማለት ነው። ወይም መንቁላት መስሙዓት ይባላሉ። እነዚህ ቁርአንና ሐዲስ ያወራው ወይም ደግሞ ኢጅማዕ ብለን በባለፈው ፕሮግራሜ ላይ እንደነገርኳችሁ ማለት ነው። واشتراط ورود السمع بها على قاعدة أهل السنة والجماعة في أن صفات الله توقيفية። ያው እንግዲህ ባለፈውም ክፍል ላይ እንዳስታወስኳችሁ የአላህ ስብሓነሁ ወተዓላ ባህሪያቶች ተውቂፊ ናቸው። በቁርአን በሐዲትና በኢጅማዕ የመጡትን ብቻ ነው የምንቀበለው። ለዚህ ውሩደ ሰምዕን ሸርጥ አድርገው ገይድ መስፈርት አድርገው ለማቅረብ ተገደዋል ነው። فلا يكفي فيها دليل العقل፣ ዓቅል ብቻ ይሄ ነገር እኮ ለአላህ መልካም ነው ብሎ ዓቅል ብቻ ጥሩ ስላደረገው መስጠት፣ አይ ይሄ ነገር ለአላህ መጥፎ ነው ብቻ ብሎ ስላሰበ፣ actually በባለፈው ፕሮግራሜ እንዳስታወስኳችሁ ኢስባት ስናደርግና ነፍይ ስናደርግ ሁለቱ እኩል ዲግሪ የላቸውም ብለናል። ኢስባቱን እስከ ሶስት እስከ ኢጅማዕ ድረስ ባለው መቀበል ይቻላል። ነፍይን ግን ከ general concept አንጻር ተሄዶ በእንትንም ያልመጡትን ነፍይ የማድረግ ደረጃ ላይ ደርሰዋል። የባለፈው ክፍል ላይ በደንብ የምትረዱት ነገር ነው ብዬ አስባለሁ። ስለዚህ ويبدو أنها سميت عقلية مع ورود السمع بها لتمييزها عن الصفات التي لا طريق إلى إثباتها إلا السمع وهي الصفات السمعية أو الخبرية። ስለዚህ ሲፋ ዓቅልያ ያሉበት ምክንያት አሁን ዛሂሩ ስናየው ሲፋ ዓቅልያ ስንል ዓቅላኒ ጋር ይገናኛል አይደል? በቃ ዓቅል ከአነሁ መወሰን የሚችልበት አግባብ እንደሆነ ተደርጎ ነው። እንደዛ አይደለም። ይሄን ያሉበት ምክንያት ሲፋ ኸበርያ ደግሞ አለ። ከሲፋ ኸበርያ ለመለየት ታስቦ ያስቀመጡት ይመስላል ነው። ሲፋ ኸበርያን ወደ ውስጥ እንመጣበታለን። እሱን ላስቀምጠው እንዳለ በደንብ እሱ ስለሆነ መውዱዓችን ማለት ነው። እንግዲህ እቺ ሲፋ ዓቅልያ ያልነው ደግሞ ወደ ሁለት ደግሞ ራሱን እንከፍለዋለን። በመጀመሪያ ደረጃ ለሁለት ከፍለናል። ዓቂዳን ከዑሙም ሲፋን ነው እንግዲህ ዓቂዳ እያልን ስንመጣ የአላህ ስብሓነሁ ወተዓላ ባህሪያቶች ነው ለሁለት ከፍለናል። ዓቅሊና ሰምዒ ብለን ለሁለት ከፍለናል። አሁን ዓቅሊ ላይ ነው ያለነው። ዓቅሊን ደግሞ ለሁለት እንከፍለዋለን። የመጀመሪያው الصفات الوجودية ይባላል። ሲፋ ውጁድያ የሚል ነገር ሰጥተው وهي التي يعرفها بقوله፣ በይሃቂ እንዲህ ብለው ታዕሪፍ ያደርጉታል። ما يدل خبر المخبر به عنه ووصف الواصف له به على ذاته። Okay፣ በቁርአን ወይንም በሐዲስ ወይንም ደግሞ በኢጅማዕ ያገኘናቸው እነዚህ ባህሪያቶች አላሁ ስብሓነሁ ወተዓላን ዛቱን ማለት ليس له معنى زائد ማለት ነው። በሌላ አነጋገር ተጨማሪ ትርጉም ሳይኖረው ዛቱ ላይ ብቻ የቀረ እነዚህ ምን ይባላሉ? ሲፋ ውጁድያ ይባላሉ ማለት ነው። እነዚህ ነጥቦች okay፣ ሲፋ ውጁድያ ይባላሉ። ويمثل لها بكونه تعالى شيء وذات وموجود وقديم وإله የሚል ምሳሌ ያቀርባሉ ኢማሙል በይሃቂ። ማለት ሲፋ ውጁድያ የምንላቸው ለምሳሌ እንደ ሸይእ፣ እንደ ዛት፣ እንደ መውጁድ፣ እንደ ቀዲም እነዚህ ሁሉ እንግዲህ ሸይእ ለመጀመሪያ ጊዜ እየሰማችሁት ይመስለኛል ብዙዎቻችን። ሸይእም አንዱ እንትን ስለሆነ ነው፣ በቁርአን ላይ ስለተጠቀሰ ነው። ዛትም እንደዚሁ ሰለፎችም ኸለፎችም ተጠቅመውበታል ነው። መውጁድ ቀዲም ያልኳችሁ በባለፈው ፕሮግራሜ እንዳስታወስኳችሁ በኢጅማዕ የተገኙ ናቸው ብለናል። ወቁዱስ ወገይራ እነዚህ ሁሉ ሲፋ ውጁድያ ብለው ሰጥተዋቸዋል። ኢማሙል በይሃቂ ናቸው ይህንን የሰጡ፣ ተከተሉኝ። بينما يذهب غيره إلى أن لله صفة وجودية واحدة وهي الوجود። ሌሎቹ ደግሞ ከኢማሙል በይሃቂ ውጭ ያሉ ሌሎች ዑለማዎች ደግሞ አዎ ሲፋ ውጁድያ አለ፣ ግን አሁን እነዚህ የዘረዘርካቸው ሁሉ ሳይሆኑ ሲፋ ውጁድያ አልውጁድ የሚለው ብቻ ነው የሚሰጠው ይላሉ። የቁሉ ሻሪሑል ጀውሃራ፣ እንግዲህ የጀውሃራ ትልቁ ያው በሰፈርም የሚቀራው ትልቁ የአሽዓሪ ኪታብ እንትን ነው፣ እንደ መርጅዕ ተደርጋ የምትወሰድ ነች። ሻሪሑ ምን ይላሉ? ፈሱቡትየቱ ቂስማኒ ይላሉ። ለአላህ ስብሓነሁ ወተዓላ የምናጸድቀው ሲፋዎች ሁለት ናቸው ይላሉ። ሚንሃ ማ የዱሉ ዐላ ነፍሲ ዛት ዱነ ማዕነን ዛኢድን ዐለይሃ ወሂየል ውጁድ ይላሉ። ተጨማሪ ማዕነን ዛኢድ ሳይኖረው ሌላ ተጨማሪ፣ አሁን ለምሳሌ አልቀዲር፣ አልዓሊም፣ አልበሲር ስትሉ ማዕነን ዛኢድ ነው ብለናል አይደለም? ይሄን ልብ ትሉልኛላችሁ። ባለፈው እንግዲህ ሙሉውን እንድትከታተሉ ነው የምፈልገው። ያንን ስትከታተሉም ነው የምናወራው ነገር በደንብ እየተግባባን መሄድ የምንችለው። ማዕነን ዛኢድ ከሚሰጡ ውጭ ያሉት የአላህ ስብሓነሁ ወተዓላ ሲፋ ውጁድያ ይባላል እያሉ ነው። ማን? እነኚህ ሻሪሑል ጀውሃራ ማለት ነው። ወሂየል ውጁድ ብለው አንድ ሲፋ ብቻ ነው ለአላህ የሰጡት። ውጁድ አልውጁድ የሚለው ይሄ ነው የሚሰጠው ይላሉ። ሌሎቹ ሲፋ ውጁድያ አይደሉም እያሉ ነው። ወለዚ የዝሀሩ አነ ኢጥላቀ ዛቲን ወሸይኢን ወመውጁድን ሁወ ቢማዕና። ታዲያ እዚህ ጋ ካቲቡ ምን ይላሉ? ዛት፣ ሸይእ፣ መውጁድ የሚለው በአንድ ማዕና ነው የመጣው። ተመሳሳይ አንድ ነገር ነው የሚያመላክቱት ሁሉም። ሊአነሃ ላ ተዱሉ ዐላ ማዕነን ዛኢድን ዐለ ዛት፣ ከዛት ያለፈ ሌላ ሲፋ ሌላም ባህሪ አያሳዩንም። አመ ሲፋት ልኡኽራ አለቲ እስተምሰለሃ አልበይሃቂዩ ሊሲፋት ልውጁድየቲ ከከውኒሂ ተዓላ ቀዲመን ወኢላሃን ወቁዱሰን ፈሃዚህ ላ የንጠቢቁ ዐለይሃ ተዕሪፉ ልበይሃቂዩ ነፍሱህ ሊሲፋት ልውጁድየቲ ሊአነ ሃዚህ መዐ ደላለቲሃ ዐለ ዛቲ ፈኢነሃ ተዱሉ ዐላ መዓኒን ዛኢደትን ዐለይሃ። Even ኢማሙ አልበይሃቂ እነዚህን ኢላህ፣ ቁዱስ እና ቀዲም የመሳሰሉ ባህሪያቶችን ሲፋ ውጁድያ ቢሉም ቅሉ ላኪን ሲፋ ውጁድያ ሊሆኑ አይችሉም እያለ ነው ካቲቡ፣ ጸሐፊው ማለት ነው። ለምንድን ነው? ተጨማሪ ትርጉም ነው እየሰጡ ያሉት። ቀዲም ስንል እኮ ሲፋ ማዕነን ዛኢድ እያመጣ ነው። ቅዱስ ስንል ቅዱስ ነው ስንል አላሁ ስብሓነሁ ወተዓላን ዛኢድ የሆነ ተጨማሪ የሆነ ማዕናን እየሰጠን ነው። ስለዚህ ውጁድ፣ ሸይ፣ ዛት ስትሉ ግን አንድን አካል ዛትን ነው የሚያሳየው ማለት ነው። ውጁድን ነው የሚያሳየው። እነዚህኛዎቹ ግን ሌላ ተጨማሪን ትርጉም እየሰጡ ስለሆነ እነዚህ ሲፋ ውጁድያ መባላቸው ሐታ በኢማሙል በይሃቂ ነፍሱ አጠራር መሰረት ትክክል አይደለም ነው። ይሄ የመጀመሪያው ነው። ሁለተኛ ሲፋ ማዕናዊያ ይባላል። ዓቅልያን ለሁለት ነው እየከፈሉ ያሉት። ሲፋ ውጁድያ አንድ ነው። ሲፋ ማዕናዊያ የሚባል ደግሞ ሁለተኛ ከፍለውታል ኢማሙል በይሃቂ። ሌሎችም ዑለማዎች በዚህ አግባብ የከፈሉ አሉ። በይሃቂ አሁንም ይህንን ታዕሪፍ ሲያደርጉት ማዕናዊያ ማለት እንግዲህ የዛኛው ተቃራኒ ነው። ያኛው ማዕነን ዛኢድ አያሳይም ብለናል። ይሄ ደግሞ ማዕነን ዛኢድ ተጨማሪ የሆነ ትርጉም ይኖረዋል ማለት ነው። ما يدل خبر المخبر به عنه ووصف الواصف له به على صفات زائدات على ذاته قائمات به። ስለዚህ ተጨማሪ ባህሪ ለምሳሌ الله عالم بعلمه قادر بقدرته እያልን የተናገርነው እነዚህ ሲፋ ዛኢዳ ተጨማሪ ባህሪያቶች ናቸው እንጂ ዛት ላይ ራሱ ዛት አይደሉም ብለን ባለፈው እንደተነጋገርነው እነዚህን በሌላ ቋንቋ ሲፋ ማዕነውያ ብለው ይጠሯቸዋል ማለት ነው። ለእነዚህ እንግዲህ እንደ ምሳሌ የሚያቀርቡት حيا عالما وقادرا ومريدا وسميعا وبصيرا ومتكلما وباقيا እነዚህን ሁሉ እንደ ምሳሌነት ያቀርባሉ ለሲፋ ማዕነውያ ማለት ነው። ከዚህ ጋር አስከትለው ደግሞ ምን ይላሉ? فدلت هذه الأوصاف على صفات زائدة على ذاته قائمة به ይላሉ። ተጨማሪን ትርጉም አስጠቅመውናል ይላሉ። به كحياته وعلمه وقدرته وإرادته وسمعه وبصره وكلامه وبقائه እያሉ ይናገራሉ ማለት ነው። وهذا التعريف بالأمثلة التي ساقها هو رأي الأشعرية والماتريدية። ይሄ አሁን ኢማሙል በይሃቂ ታዕሪፍ ያደረጉበት አግባብ የአሽዓሪያዎችም ሆኑ የማቱሪድያዎች አረዳድ ይሄው ነው።
አረዳዳቸው ይሄው ነው፣ ተመሳሳይ ነው ማለት ነው። لكن إلا أنهم لا يعدون البقاء من هذا القسم። በቃ የሚለው ግን በቃ የሚለውን ለአላህ سبحانه وتعالى معنوية ብለው ሰጥተውታል። በቃእን ግን አሻዒራዎች የሚሰጡት وإنما هو من الصفات السلبية عندهم كالقدم፣ صفة سلبية ብለው የሚናገሩት ነገር አላቸው። صفة سلبية ላይ ነው እንትንን የሚናገሩት፣ በቃእን የሚናገሩት ማለት ልክ قدم የአላህ سبحانه وتعالى أزلي ነው የሚለውን ነገር ሲናገሩ صفة سلبية ብለው ነው የሚሰጡት። እዚህ category ውስጥ ነው የሚያስገቡት። በሌላው ግን ተመሳሳይ አቋም ነው ያላቸው። ማቱሪዲዮች ደግሞ يضيفون إلى الصفات المعنوية صفة التكوين፣ ከነዚህ አሁን ከተጠቀሱት በይሃቂ ከጠቀሱት ምሳሌዎች صفة التكوين የሚልን ይጨምራሉ። وهي التي ترجع إليها صفات الفعل عندهم كالتخليق والترزيق والإحياء والإماتة ونحو ذلك። እነዚህን ሁሉ አቅፎ የያዘ ነው تكوين ስንል ደግሞ ለምሳሌ መመገብ፣ መፍጠር፣ መግደል፣ ሕያው ማድረግ እነዚህ ሁሉ صفة تكوينية ይባላሉ ማለት ነው። አላህ ነገራትን የመገጣጠም፣ የማንሳት፣ የመግደል፣ እንደፈለገ የማድረግ ባህሪያቶች صفة تكوينية ብለው صفة معنوية category ውስጥ ያካትቱታል ነው። ስለዚህ በእነዚህ በሁለቶቹ ምክንያት ብቻ ይለያዩ ይሆናል እንጂ በሌላው ተመሳሳይ አቋም አላቸው ነው። ሌላው እንግዲህ صفة عقلية ብለናል። صفة سمعية ወደሚለው ደግሞ ላመጣችሁ ነው ማለት ነው። ሁለተኛው category الصفة السمعية ይባላል። أو الخبرية፣ صفة سمعية ወይም صفة خبرية በሁለቱም ይጠራል ነው። وهي موضوع البحث፣ እኛ የምንፈልገው አርዕስት እንግዲህ በዋናነት ይሄ ነው የሚሆነው ነው። وهي التي يعرفها البيهقي بقوله: وأما السمعي فهو ما كان طريق إثباته الكتاب والسنة فقط። صفة خبرية የምንለው እነዚህን ባህሪያቶች ያጸደቀው ቁርአንና ሐዲስ ብቻና ብቻ መሆኑ ነው صفة خبرية ያሰኘው ይላሉ። خبر እንግዲህ ዜና፣ የሆነ ነገር ወሬ ማለት ነው خبر ማለት። ስለዚህ አላሁ سبحانه وتعالى ዜናው የደረሰን ከቁርአንና ከሐዲስ ብቻ ነው ማለት ነው። لا دخل للعقل ማለት ነው። ዓቅል ምንም አይነት تدخل ማድረግ አይችልም በእነዚህ ውስጥ። ለምሳሌ ምሳሌያቸውን ሲያስቀምጡ እኒ كالوجه واليدين والعين ይላሉ። وجه፣ يدين ና عين የሚሉት صفة خبرية ናቸው። ምክንያቱም በቁርአንና በሐዲስ ብቻ ተገኙ እንጂ ዓቅል በፍጹም መገመት የሚችለው ነገርና ዓቅል እንዲህ ነው ብሎ ወይም ደግሞ በቀጥታ መቀበል የሚችልበት አግባብ ስላልተፈጠረ ይሄንን ዑለማዎቹ صفة خبرية የሚል ስያሜ ሰጥተውታል ነው። فهذه سميت بهذا الاسم لأن طريق إثباتها وإنما هو الخبر المجرد ولا دخل للعقل في إثباتها، بل إن العقل قد يحيل الكثير من الظواهر الواردة فيها، لهذا كثر النزاع فيها بين المسلمين بل وداخل أهل السنة والجماعة أنفسهم، وانقسم الناس فيها إلى ثلاث طوائف. ለዚህ ይሄ صفة خبرية የምንለው ነው የእኛም መውዱዓችን የዚህ ፕሮግራም ዋና ግቡም صفة خبرية ዎችን ለይቶ አውጥቶ እነዚህ صفة خبرية ላይ ሰለፎቻችን ምን አሉ፣ ኸለፎቻችን ምን አሉ፣ የሰለፎች አቋም እንዴት ይገለጻል የሚለውን ነገር ስለሆነ ዋና ማጠንጠኛችን እዚህ ላይ እንግዲህ ሙስሊሞች حتى أهل السنة والجماعة داخل ሆነው እንኳ የተለያዩ አቋሞችን ሊያንጸባርቁ ችለዋል ማለት ነው። أهل السنة والجماعة ስንል እንግዲህ ያው ሶስቱንም ጠዋኢፎች ነው በዋናነት እያነሳን ያለ ነው። أهل الأثر አሉ፣ أهل الرأي አሉ። Okay፣ أهل الأثر የምንላቸው أهل الحديث ናቸው፣ ሰለፊያ የሚባለው ማለት ነው። እዚህ ጋር ደግሞ أهل الرأي የምንላቸው ሁለት ናቸው፣ አሻዒራና ማቱሪድያ ማለት ነው። ስለዚህ እነሱ ለሶስት አቋም ተከፍለውበታል ማለት ነው ባጭሩ። فمنهم من غلب ظواهر النصوص فأثبتها صفاتا لله تعالى፣ ከመካከላቸው የነሱን ዛሂሩን ግልጹን ተግሊብ አድርጎ እሱን የወሰደ አካል አለ። ይሄ ሙስቢት ይባላሉ በሌላ አነጋገር። ومنهم من غلب الحجج العقلية فمال إلى تأويلها፣ ከመካከላቸው ደግሞ የ حجج عقلية የአእምሮ ማስረጃዎችን በማፍለቅ በማምጣት ተእዊል ወደ ማድረግ ሄደዋል። አሁን ተእዊል ስንል እንግዲህ صفة خبرية ላይ ብቻ ነው፣ ልብ በሉ። ሌሎቹ ላይ ተመሳሳይ አቋም ነው ያላቸው ሁሉም። وقد يصل التأويل إلى إخراجها من دائرة الصفات أصلا كتأويلهم المجيء المضاف إليه تعالى بمجيء أمره أو ملائكته። እንግዲህ የሩቅም የራቀም የቀረበም አለ ማለት ነው። أصلا ከሲፈትም ዳኢራ ውጭ ያደረጉበት አግባብ አለ ሙአዊሎቹ ማለት ነው። ለምሳሌ መጂእ የሚለውን አላህ የጂኡ የሚለውን መጂእ የሚለውን ሲፋ ከሲፈት አውጥቶ በሌላ የመተካት ነገር አለ ማለት ነው። ለምሳሌ አላህ ይመጣል የሚለውን አምርና መላኢካ በሚል ተተርጉሟል ማለት ነው። በሌላ በዚህ ሲተረጉም በነገራችሁ ላይ ከሲፋ ያወጣል። መጂእን ለአላህ ሲፋ አለመስጠትን ሁላ ያሳያል ይሄ ተእዊል እያሉ ያሉት ካቲቡ። وقد يكتفي بتأويلها بصفات أخرى يقرها العقل كتأويلهم اليد بالقدرة وتأويلهم الاستواء بفعل يفعله الله في العرش سماه الله استواء። ሌላው ደግሞ እነዚህ ሲፋ ኸበርያን ከሲፈት ሊላህ ለአላህ ባህሪ መሆናቸው እንዳለ ተወስዶ ነገር ግን ትርጓሜ ላይ ግን በተለያየ ተእዊል የሄዱበት አግባብ አለ። ለምሳሌ የድን በቁድራ ተርጉመዋል። ኢስቲዋእን የአላህ ስብሓነሁ ወተዓላ ተግባር ብለው የጠሩበት አግባብ አለ። في العرش سماه الله استواء፣ አላህ እስቲዋእ ብሎ የጠራው ፊዕሉን ነው ብለው የወሰዱት አሉ። ይሄ ሁለተኛው ክፍል ነው። ሶስቱንም in depth እንመጣበታለን። አሁን እዚህ ጋር በሚቀመጠው መሰረት ወደ ውስጥ ሳልገባ ዝም ብዬ ልለፍ። وأما الطائفة الثالثة ሶስተኛው ክፍል ደግሞ فقد آثرت الوقوف على التل تاركة ساحة المعركة مفوضة تفسير هذه النصوص إلى الله تعالى። ሶስተኛዎቹ ደግሞ የእነዚህ ሲፋ ኸበርያ ላይ እንዳለ ቆመዋል ማለት ነው። አተወቁፍ በቃ አይ እዚህ ቦታ ላይ እኛ ኢስባትም አድርገን ዛሂሩን ለመውሰድ ተሽቢህ ጋር ይመሳሰልብናል፣ ወደ ተጅሲም ይገባብናል። ተእዊልም ለማድረግ ደግሞ هو الحكم بالظن በጥርጣሬ ፍርድ መስጠት ነው። ስለዚህ ምንድነው ማድረግ ያለብን አሉ። ቆመን እዚሁ ላይ بلا تفسير ተፍዊድ እናደርጋለን አሉ። ማዕናውን ተፍዊድ እናደርጋለን ወደ አላህ ብለው እዚህ ጋር ደግሞ የቆሙ ዑለማዎች አሉ። ይሄ እንግዲህ ብዙ ጊዜ ወደ ሰለፎች የሚጠጋው ይሄ ተፍዊድ የሚለው ባብ ነው ማለት ነው። غير أن هذه النصوص لم ترد جميعها في معرض تقرير الصفة لله كما وردت الصفات الأخرى وهذا مما يهون الخلاف في تأويلها والله أعلم ነው የሚለው። እዚህ ቦታ ላይ እንግዲህ አንድ ነገር ማስታወስ አስፈላጊ ሆኖ አግኝቼዋለሁ ማለት ነው ይላሉ። بقي علي هنا أن أشير إلى تقسيم آخر ذكرناه فيما مضى عرضا وهو تقسيمها إلى صفات ذات وصفات فعل። እዚህ ጋር ምናልባት በሕሱ የተሟላ ይሆን ዘንድ አንድ ጥቆማ ልስጥ ይላሉ። Of course የእሳቸው ዓላማ ሲፋ ኸበርያን አውጥቶ በደንብ እነሱ ላይ ማጠንጠን ነው ዓላማቸው። ግን ከአሁን በፊትም ጥቆማ ለማድረግ እንደሞከርነው ሲፋ ዛት ወሲፋ ፊዕል የሚሉ ሁለት ተቅሲማቶች ደግሞ አሉ። وهذا التقسيم يتناول الخبرية منها والعقلية على السواء፣ ኸበርያንም ሰምዕያንም አቀላቅሎ ነው ይሄ ደግሞ የሚያየው ይሄኛው አከፋፈል ማለት ነው። ሲፈቱ ዛት ይሄ ሲፋ ዛትያ ሲፋ ፊዕልያ ስንል ሲፋ ዛትያ ውስጥም ሲፋ ኸበርያም ሲፋ ሰምዕያም ይካተታሉ። ሲፋ ፊዕልያ ውስጥም ሲፋ ኸበርያም ሲፋ ሰምዕያም ሁለቱም ተካተው አንድ ላይ ተቀላቅለው ነው የመጡት ይላሉ። ይሄ ደግሞ ማለታቸው ነው። ኢማሙል በይሃቂ እንደሚሉት فصفات ذاته ما يستحقه فيما لم يزل ولا يزال፣ ይሄ ሲፋ ዛትያ ይባላል ይላሉ። ያው አላሁ ስብሓነሁ ወተዓላ በዛቱ ለራሱ የሰጠው ባህሪያት ማለት ነው። ለዛቱ በራሱ የሰጠው ባህሪያት እነዚህ أي هي صفات قائمة بذات الله من الأزل قديمة بقدمه تعالى። አዘልይ ነው፣ አዘልይ ናቸው። ምክንያቱም አላሁ ስብሓነሁ ወተዓላ አዘልይ ነው ካልን ባህሪያቶቹም አዘልይ ናቸው፣ ግን ዛትን indicate የሚያደርጉ ማለት ነው። وقد مثل لها من الصفات العقلية بالحياة والقدرة والعلم። ከሲፋ ዓቅልያ ሐያትን ቁድራንና ዒልምን እንደ ምሳሌ አቅርበዋል። እነዚህን የመሳሰሉ። ومن الصفات الخبرية الوجه واليدين والعين ን ደግሞ እዚህ ውስጥ አካተዋል ማለት ነው። ሲፋ ዛትያ የሚለው ውስጥ አካተዋል ነው። ሲፋ ፊዕልያን ደግሞ እንዲህ አድርገው ታዕሪፍ አድርገዋል ኢማሙል በይሀቂ ዓለይሂ ረሕመቱላህ። وأما صفات فعله فهي تسميات مشتقة من أفعاله ورد السمع بها مستحقة له فيما لا يزال دون الأزل لأن الأفعال التي اشتقت منها لم تكن في الأزل ይላሉ። እዚህ ቦታ ላይ ሲፋ ፊዕልያ የሚሉት ደግሞ የአላሁ ስብሓነሁ ወተዓላን ተግባር indicate የሚያደርጉ የሚያመላክቱ ከሆኑ ሲፋ ፊዕልያ ተብሎ ይሰጣል ይላሉ። እነዚህ እንግዲህ ባጭሩ له فيما لا يزال دون الأزل አሁን already فيما لا يزال ነው ድርጊቱ ሲከሰት፣ ግን دون الأزل ያ ተግባሩ አዘልይ ስላልሆነ እያሉ ነው። እዚች ጋር ትንሽ indicate ያደረጉባት አግባብ እዚህ ጋር በደንብ ወደ ውስጥ ተገብቶ ጉዳዩን بحث ለማድረግ ተሞክሯል። ተግባሩ አሁን የተከሰተ ነገር ቢሆንም ሲፋው ግን ከሲፋ ግን አዘልይ ነው። ሲፋ ከሲፋ لله አዘልይ ነው ማለት ነው። እዚህ ጋር ግን ስራን የሚያመላክቱ በአጠቃላይ ሲፋ ኸበርያ ተብለው ተወስደዋል። እዚህ ቦታ ላይ ነገራት ያው በምሳሌ ግልጽ ይሆናሉና እንደ ምሳሌ ያቀረቡት እነማንን ነው? ሲፋ ዓቅልያ ላይ ለምሳሌ ያመጡት بالخلق والرزق والإحياء والإماتة ونحو ذلك፣ ኸልቅን መፍጠርን፣ ሪዝቅ መስጠትን፣ ኢሕያ ህያው ማድረግና ኢማታ መግደልን፣ እነዚህ ለዚህ ምሳሌ ነው። ومن الصفات الخبرية ኢስቲዋእን አምጥተዋል على العرش والإتيان والمجيء والنزول ونحو ذلك። ኢስቲዋ፣ ኢትያን፣ መጂ፣ ኑዙል የመሳሰሉት ደግሞ ከሲፋ ኸበርያ ለዚህ ለሲፋ ፊዕልያ ምሳሌ ተደርገው መጥተዋል ማለት ነው። እንግዲህ እዚህ ጋር በደንብ አሁን ያልኳችሁን ነገር وقد يوهم كلام البيهقي ومن وافقه أن أسماء الله المشتقة من أفعاله والتي سمى نفسه بها كالخالق والمحيي والمميت عندهم حادثة، ولذلك يقول البيهقي: فالتسمية في هذا القسم إن كانت من الله عز وجل فهي صفة قائمة بذاته وهو كلامه، لا يقال أنها المسمى ولا غير المسمى، وإن كانت التسمية من المخلوق فهي فيها غير المسمى ብለው አስተካክለውታል ማለት ነው። ምክንያቱም አሁን دون الأزل ያለዋትን እዚህ ጋር በደንብ አድርገው ለማስተካከል ሞክረዋል። ሌላ አይነት እይታ እንትን እንዳይል አላህ ስብሓነሁ ወተዓላ ሲፋ ፊዕልያ የሆኑት ራሱ ይሄ ባህሪው የመግደሉ፣ የማንሳቱ፣ የመረዘቁ፣ የምኑ ጉዳይ አሁን እንትን ያለ ነው፣ መጡብ ነገር ነው እንዳይመስል፣ አይ መጡብ አይደለም፣ ሲፋ አዘልያ ነው ብለው በዚህ አግባብ አስተካክለው አስቀምጠውታል ማለት ነው። እዚህ point ላይ أيها الإخوة ዒልመል ከላም ምንድን ነው እዚህ ጋር እንትን ሊያደርግ የቻለው ነገር፣ ዒልመል ከላም ሊጫወት የቻለው ሚና በእነዚህ ክፍልፋዮች ውስጥ ምንድን ነው የሚለውን ነጥብ ማየት አስፈላጊ ነው። موقعها في علم الكلام ይላል ርዕሱ። لا ريب أن المتطلع في كتب علم الكلام يجد أن قضية الصفات قد أخذت منه حيزا كبيرا في القديم والحديث، وهي عدة دون منازع القضية الأولى فيه، فلماذا كل هذا الاهتمام بهذه القضية؟ እንግዲህ በጣም ከፍተኛ የሆነ ቦታ አለው ማለት ነው። እነዚህ ክፍልፋዮች ሁሉ መቼስ ለመማር ማስተማር ቀላል ይሆን ዘንድና ግልጽ ይሆን ዘንድ ተብሎ የተቀመጠ ነው። ግን ዒልመል ከላም ከፍተኛ የሆነ ሚና አለው እዚህ ውስጥ ማለት ነው። ለምሳሌ لو رجعنا إلى الخلف፣ ወደኋላ እንዶ ተመልሰን የታሪክን ደብተር ለማገላበጥ ብንሞክር፣ إلى تلك الأيام التي بدأ فيها صراع الإسلام مع الجاهلية وبحثنا في طبيعة ذلك الصراع، فإنا سنجد أنه ما كان صراعا حول وجود الذات الإلهية وإنما حول صفات هذه الذات። ያኔ የነበረውን እንግዲህ ተጨባጭ ብናይ አላህ አለ የለም አልነበረም ጥያቄው። ጥያቄው የነበረው ፈጣሪ አለ የሚለውን ነገር አምነው ግን ያ ፈጣሪ የተባለው ባህሪ ምን ይመስላል የሚለው ነገር ላይ ነበረ የተለያዩ ጥያቄዎች፣ ሹቡሃቶች ይነሱ የነበሩት ማለት ነው። ቁርአን እንዲህ አድርጎ መዝግቦ አስቀምጦልናል። ولئن سألتهم من خلق السماوات والأرض ليقولن الله። ሰማይና ምድሩን ማን የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። فالمشركون يعرفون الله ويؤمنون به بل ويقرون له ببعض الصفات كالخالقية ونحوها كما أشارت الآية الكريمة، إلا أنهم ينفون عن الله صفات كثيرة كالوحدانية مثلا في التحكيم وفي العبادة، ويتبرعون بالكثير من صفاته لأصنامهم كالقدرة وما يتعلق بها من الصفات الفعلية كالإحياء والإماتة والإغناء والإفقار والإسقام والإشفاء። እነዛ እንኳን የመካ ሙሽሪኮች ለአላሁ ስብሓነሁ ወተዓላ የተወሰኑ ባህሪያትን ሰጥተዋል። እዚህ ቦታ ላይ ሙሽሪኮች በአላሁ ስብሓነሁ ወተዓላ ያምናሉ ማለት በአላህ በሩቡብያው፣ በኢማሙ ኢብኑ ተይሚያ አከፋፈል እንሂድና ሩቡብያ፣ ኡሉህያና አስማ ወሲፋ ብለው ነው አይደል? ልክ ኢማሙ በይሃቂ በዚህ መልኩ እንደከፈሉት ኢብኑ ተይሚያ ደግሞ በዚህ ነው የከፈሉት። በሩቡብያ ሙሽሪኮች ያምናሉ ተብሎ ብዙ ጊዜ ይወራል። ላ፣ እንደዛ አይደለም በፍጹም። ሙሽሪኮች በሩቡብያ ሁሉ አያምኑ። በአንዱ ለምሳሌ من خلق السماوات والأرض فيقولون الله of course አለ። እንደገና ደግሞ ማን ነው የሚያበላችሁ የሚያጠጣችሁ ሊኖር ይችላል። ግን ማን ነው የሚገላችሁ?
ማን ነው የሚቀሰቅሳችሁ ቢባሉ ግን ኧረ وما يهلكنا إلا الدهر አቅም የለውም ብለው እንትን ያሉበት አግባብ አለ። ይሄ ማለት ሩቡብያ ሁሉንም አያምኑም ማለት ነው። እና like እነዚህ ሙሽሪኮች ጋር ሙስሊሞችን እኩል የማድረጉ አግባብ ትክክል አይመስለኝም። ርዕሱ አይደለም። በእርግጥ እዚህ ቦታ ላይ ኢሻራ ለማድረግ ያህል ነው። ለማንኛውም ከዚህ ይሄም ከመሆኑ ጋር ወሕዳንያን ግን አያምኑም ነበር፣ አይቀበሉም ነበረ። ሑክም ላይ እንደዚሁ ዒባዳ ላይ ደግሞ ለአላህ መስጠት የሚገባቸውን ለአስናሞቻቸው like ቁድራን የመሰለ ለአስናሞቻችን ኢሕያ ማንሳት፣ መግደል፣ ድሃ ማድረግ፣ ማስታመም፣ ማሻር ይችላል። ይሄ ሁሉ የአላህ የሩቡብያ እኮ እንትን ነበረ። ይሄን ሁሉ ግን ለማን ሰጥተዋል? ለጣዖቶቻቸው የሰጡበት አግባብ እንዳለ እናስተውላለን ነው። ለዚህም ነበር እንግዲህ የተለያዩ ሀዳያዎችን የተለያዩ ስጦታዎችን ለነ ሁበል ለነ የጉት ወየዑቀ ወነስራ እንዲህ እያደረጉ የተለያዩ ስራዎችን ይሰሩ የነበሩት ነው። ወየኽደዑነ ለሃ ወየስጁዱን ስጁድ ያደርጋሉ ለነዚህ ይንበረከኩላቸዋል፣ ይለምኗል። ወየልተሚሱነ ሚንሃ ነፍዕ ወደፍዕ ضር። ስለዚህ እነዚህ ሙሽሪኮች የተለያዩ ነገሮችን ለጣዖቶቻቸው ይሰጡ ነበር ማለት ነው። ይሄ ማለት ትክክለኛ ዑቡድያን አያምኑም ማለት ነው። ትክክለኛ ሩቡብያን ለአላህ አልሰጡም ማለት ነው። አንድ ቦታ ሁለት ቦታ ቢሰጡ እሱ valueless ነው፣ የተሟላ እንትን ከሌላቸው ነው። እና إن هذا يعني أن فكرة الألوهية أو الإيمان بوجود الله قد أصبح معنى فارغا لا روح فيه ولا ثمرة منه። ባዶ ነበር ማለት ነው። ይሄ إيمان بوجود الله ምንም ሙሽኪል አልነበረም ማለት ነው። الله الموجود አላህ ግኝ መሆኑ ምንም አይነት ሸክ አልነበረም ማለት ነው በዛን ጊዜ። أو كما قلت في المتقدم إله محنط ነገር ግን ሚናውን ግን አልሰጡትም ነበር ማለት ነው። ካሁን በፊትም እንዳየነው ሚናውን አልሰጡትም። ما لقيصر لقيصر وما لله لله የሚል ክፍልፋይ ያመጡ ማለት ነው። ከዛ በኋላ ለቀይሰር የሚገባው ለቀይሰር ነው፣ በቃ ለአላህ ማለት ሀያ ህይወትና ፖለቲካና ምናምን ዲን አይገናኝም እንደሚሉት ማለት ነው። ይሄ በቃ አምላክ መሬትንም ሰማይንም ፈጥሯል እያልን በሌላ አነጋገር አይ አምላክ የሚገባው የሰማይ ቤቱን ነው እንጂ የመሬት ቤቱን አይመለከትም ለእኛ ተውልን የሚል በጣም አስቸጋሪ የሆነ ፍልስፍና ከዛ በኋላ ነው የመጣው እንጂ አላህ አለ የለም የሚል ጭቅጭቅ አልነበረም ያኔም ነው እያሉን ያሉት። ለዚህም እንግዲህ ولذلك بدأ القرآن من اللحظة الأولى لنزوله يثبت معاني الصفات ويؤكدها في عقول الناس وقلوبهم حتى أخذت هذه الصفات قدرا كبيرا من القرآن الكريم حتى أن أغلب آياته تختم بذكر الصفات። ለዚህ ቁርአን ምንድነው ተወጅሁን ያደረገው? በቀጥታ ቁርአን ሲወርድ እነዚህን የአላህ ስብሓነሁ ወተዓላ መልካም ባህሪያቶችና ስሞችን ማረጋገጥ ነበረ ዓላማው። ለዚህም በጣም የብዙ የቁርአን አንቀጾች መጨረሻቸውን ስታዩ የአላህን መልካም ባህሪያቶችና ስሞችን የሚያሰርጹ ሆነው እናገኛቸዋለን። እነዚህ ማሰሪያዎቹን ማየት እንችላለን። ለምሳሌ አላህ إنه هو السميع العليم፣ إنه على كل شيء قدير፣ إن الله عليم خبير እንዲህ እያለ በጣም ብዙ ቦታዎች ላይ ይደጋግማል ማለት ነው። አላህ ኸቢር ነው፣ ቀዲር ነው፣ ሰሚዑን በሲሩን እያለ ሐዩን እንዲህ እያለ ይደጋግማቸዋል ነው። ለዚህ የመጀመሪያው እንግዲህ وانتهى صراع الإسلام مع الوثنية في الجزيرة العربية بانتصار الإسلام وأشرقت تلك الأرض بنور ربها وأقيمت دولة الإسلام على أساس التوحيد الخالص وسادت روح الاستقرار جوانب الحياة في هذه الأمة ولكن ما كاد ينتهي عصر الخلافة الراشدة حتى ظهرت بوادر صراع داخلي جديد وحول صفات الله مرة ثانية። ግን እነዚያ የመጀመሪያ የወሕዩ ዘመን ካለፈ በኋላ ግን ሌላ ሲራዕ ሌላ ትግል ውስጥ መገባቱ አልቀረም። بدأت بمسألة خلق الله لأفعال العباد والتي أطلق عليها مسألة القدر وما تعلق بها من مسألة المشيئة والعدل وكون الإنسان مسيرا أم مخيرا ونحو ذلك. ثم ظهرت مسألة الكلام المعروفة والتي تعد أهم الأسباب المحتملة لتسمية هذا العلم بهذا الاسم، وكان لهاتين المسألتين الأثر البالغ في تقسيم الأمة إلى طوائف متناحرة ووقوعها في صراع مرير وإلى الآن። ስለዚህ የቀዳና የቀደር ጉዳይ ተነሳ። ከዛ በኋላ እንደገና ደግሞ የዕልም ጉዳይ ተነሳ። የሰዎች ስራቸውን ይፈጥራሉ ወይስ አላህ ነው የሚፈጥረው? እና የቁርአን የአላህ ከላም ነው ወይስ መክሉቅ ነው? እና የመሳሰሉ በጣም በከፍተኛ ሁኔታ ብዙ ችግሮች ሊነሱ ቻሉ ነው። እነዚህ ችግሮች ደግሞ ሐታ ዳኺል ላይ ያሉትን እንኳን አይደለም ውጭ ላይ ያሉትን ዳኺል ላይ ያሉትን አህሉ ሱነቲ ወልጀማዓን እንኳን ለተለያየ ክፍልፋይ ያደረሱበት አግባብ አለ ማለት ነው። እንግዲህ ይህንን አስመልክቶ፣ እነዚህን ነጥቦች አስመልክቶ አንድ መጽሐፋቸው ላይ ሸይኹ አልዓቂደት ልኢስላሚያ የሚል መጽሐፋቸው ላይ ያስቀምጡት የዓቂዳን ታሪክ አስመልክቶ በአምስት ከፍሎ አስቀምጠዋቸዋል። እነሱን ነጥቦች ጠቃሚ ስለሆነ እዚህ ቦታ ላይ ሳንዱች አድርጌ ላስገባላችሁ ፈለኩኝ። የመጀመሪያ ዓቂዳ እንግዲህ እንደ ማንኛውም ታሪክ ማንኛውንም አመጣጥ እንግዲህ ኡሱሉን እናጠናለን፣ የተፍሲርን እናጠናለን። Okay፣ የሉጋ እንዴት መጣ፣ ፊቅህ እንዴት ተድዊን ተደረገ፣ ብላ ብላ ብዙ ነገሮችን ታሪካቸውን ማየታችን ሙተካሚል የሆነ አረዳድ እንዲኖረን ያደርገናል። የዓቂዳ ነዝራ ታሪክያ ብለው ያስቀመጡት እዚህ ለዓቂደቱል ኢስላሚያ የሚለው መጽሐፋቸው እንደ መንደርደሪያ የተጠቀሙት ነው። ለአምስት መሰረታዊ ነጥቦች ከፋፍለውት እናገኛለን ማለት ነው። የመጀመሪያ መርሐለተ ሰፋ ይሉታል። ንጹህ ኩልል ያለ ምንም አይነት መደፍረስ የሌለበት ዘመን ነው። ይሄ እንግዲህ ያ የወሕዩ ዘመን መርሐለተ ሰፋ ተብሎ ተወስዷል ማለት ነው። ወሕዩ ያኔ የሚመጡ ማንኛውንም ጥያቄዎች የመጀመሪያ መልስ የሚሰጠው ቁርአን ነው። ከዛም ወረድ ሲል ነቢዩ ዓለይሂ ሰላቱ ወሰላም ናቸው መልስ የሚሰጡት። እያንዳንዱ ጥያቄያቸው ከየት ነው የመጣ ነው፣ ለምንድን ነው የመጣ ነው፣ ወዴት ነው የምንሄደው፣ ዓላማው ምንድን ነው፣ በሙሉ ቁርአንና ሐዲስ ላይ ተቀምጧል። እዛው አይናቸው እያየ ወሕዩ ሲወርድ አይተዋል። ምንም አይነት ሙሽኪላ አልተፈጠረም። ያኔ ይሄ ሰፋ አንድ ለአንድ ጋያ ተፈጥረዋል። ያንን ጋያቸውንም አሳክተው ያለፉበት አግባብ እንዳለ እንረዳለን ማለት ነው። ይህንን ነጥብ እንግዲህ ትንሹም ትልቁም ሴቱም ወንዱም ወዲዑም ሸሪፉም ሁሉም ተረድቶት ያለፈበት አግባብ አለ ይላሉ። ሁለተኛው መርሐላ መርሐለቱል ኸርቅ ነው። ኸርቅ ማለት ይሄ ቀዳዳ ክፍተት መፈጠር ማለት ነው። አቂዳ ላይ ክፍተት ተፈጥሯል። የወሕዩ ዘመን ካለፈ በኋላ፣ የሰሓባዎች ዘመን ከነጎደ በኋላ፣ እንግዲህ ከዛ በኋላ እየተተካ እየተተካ የሚመጣው እንግዲህ ያው ቁልቁለት ነው እየመጣ ያለው ማለት ነው። ከዋናው ከቁንጮ ወደ ታች ነው እየወረድን ያለ ነው። ስለዚህ እየሳሳ ይመጣል። ከወሕይ ዘመን እየራቅን በሄድን ቁጥር በጣም ብዙ ክፍተቶች ይፈጠራሉ። ይሄ እንግዲህ እስልምና ከጀዚረተል አረብ ራቅ ብሎ እነ ሻምን እነ ፋርስን እና የተለያዩ ሀገራቶችን መክፈት ጀመረ ማለት ነው። ይህኔ ምንም እንኳን እነዚህ ሰዎች በጦርነት ተሸንፈው ለእስልምና ተንበርክከው ቢገቡም፣ ነገር ግን አንዳንድ ደግሞ እንትኑ ወደ እስልምና የገቡ መስለው ነገር ግን ሒቅድ የነበራቸው ውስጣቸው ላይ፣ ምክንያቱም ከእስልምና ውጭ ሆነው መኖርም already ሁሉም ህዝብ ወደ እስልምና ስለገባ ጥቅማቸውን ማስከበር የሚችሉ መስሎ አልታያቸውም። ስለዚህ ንፍቅና የተፈጠረበት አግባብ አለ ማለት ነው። ንፍቅና እንኳንስ በዚህ ዘመን አይደለም፣ በነቢዩ ዓለይሂ ሰላም ዘመን ረእሱ ኒፋቅ ያኔ ያው ሳይሰልም ሰልም ያለ ብሎ ስንት ነገር እንደፈጠረ ይታወቃል። ከዛም ጊዜ ጀምሮ በኋላም ላይ ተከስቷል ማለት ነው። ጦር ሜዳ ላይ ተሸነፉ። ከዛ ግን ወደ አእምሮ ወደ ፊክር ጦርነት የገቡበት አግባብ እንዳለ እናያለን ማለት ነው። እዚህ አካባቢ ላይ እንግዲህ ሁለት ሀገሮችን ማየት እንችላለን። ቢላዱ ፋሪስ የፉርስ ይሄ ኢራን አካባቢ ያሉ ሀገራቶች ወደ እስልምና ከገቡ በኋላና ቢላዱ ሻም እነዚህ ነሳራ ክርስቲያኖች ወደ እስልምና ከገቡ በኋላ ያሉትን የዓቂዳ ጦርነቶችን ማየት ይቻላል ማለት ነው። እንግዲህ የተለያየ ግዙፍ ግዙፍ የሆነ ሃይማኖት ያላቸው አካላቶች ወደ እስልምና ሲገቡና ምንም ሃይማኖት የሌለው ሰው ወደ እስልምና ሲገባ አቀባበሉም እኩል አይሆንም፣ እኩል አይሆንም ማለት። ስለዚህ የተለያዩ ጥያቄዎችን ለማንሳት ሞክረዋል። ፈመተለን የመርሐለተል ኸርቅ እነዚህ ፋርስ አካባቢ ላይ የነበሩ ማህበረሰቦች ሳነውያ የሚባል ሃይማኖት ነበራቸው። ሳነውያ ማለት ይሄ ሁለትዮሽን እንትን ያምኑ ነበር። አንደኛው ምን ብለው ያምናሉ? ሁለት አምላኮች አሉ ብለው ያምናሉ እዚህ ምድር ላይ። አንደኛው ኑር ይባላል አሉ። نور هو المسؤول للخير ይላሉ። ለኸይር ነገር ተጠያቂው ይሄ ኑር የሚባለው ነው ይላሉ። ሁለተኛው ظላም፣ የኑር ተቃራኒ ጨለማ ነው አይደል? ጨለማ የሚባል ደግሞ ሌላ አምላክ አለ ብለው ያምኑ ነበር። ይሄ ደግሞ هو المسؤول عن الشر፣ ለሸር ነገር ተጠያቂው ደግሞ ይሄኛው ነው ብለው ያምኑ ነበር ማለት ነው። ከዛ እነዚህ አካላት ወደ እስልምና ገቡ። አስቡት እንግዲህ የአመለካከታቸው አድጎባቸዋል። ይኖሩበት የነበረ ሰቃፋቸው፣ አደታቸው በሙሉ ይሄ ነው። ወደ እስልምና ሲገቡ ምን የሚል ጥያቄ አነሱ? የመጀመሪያው ጥያቄያቸው አላሁ ስብሓነሁ ወተዓላ አንድ ነው፣ ለዚህ አንድ አምላክን ተቀበሉ ሲባሉ እንዴት አንድ ሊሆን ይችላል? እሺ አንድ መሆኑን እንቀበል፣ ላኪን ይሄው አንድ ያላችሁት አምላክ ነው ኸይሩንም ሸሩንም የፈጠረው የሚል ጥያቄ ማቅረብ ጀመሩ። ይሄ ጥያቄ በሚቀርብበት ጊዜና ሙስሊሞቹ ይህንን መልስ በመስጠት ረገድ ምክንያቱም ምንም አይነት ዝግጁነት አልነበራቸውም በሰዓቱ። በሕስ ተደርጎ የተቀመጠ ነገር ምናምን ነገር የለም። Of course ግልጽ ነው ዓቂዳ፣ አላሁ ስብሓነሁ ወተዓላ خالق كل شيء፣ ቁርአንም እንደሚለው የሁሉም ነገር ፈጣሪ ነው የሚል እዚህ ቦታ አለ። አላሁ ስብሓነሁ ወተዓላ خالق كل شيء የሚል አንድ ነስ አለ። በሌላ በኩል ما أصابك من حسنة فمن الله وما أصابك من سيئة فمن نفسك የሚል ደግሞ የሙስሊም ዘገባ አለ። መልካም ነገር ከሆነ ከአላህ ነው፣ መጥፎ ነገር ከሆነ فمن عندك ከራስህ የሰራኸው ነው የሚል ዛሂሩ በዚህ አግባብ የሚተረጎም ሐዲስ አለ። ስለዚህ ይሄ ኢሽካል ፈጠረ ማለት ነው። ኢሽካል ፈጠረ። ለእነዚህ ሰዎች መልስ ስሰጣቸው የኛውን ሰሒህ ሙስሊም ላይ ያለውን ሐዲስ ያነሱልሃል። ይሄ ምን ለማለት ፈልገው ነው እያሉ ያነሳሉ ማለት ነው። ስለዚህ እዚህ አካባቢ ላይ የተለያዩ እንትኖች ሊፈጠሩ ቻሉ ማለት ነው። እዚህ point ላይ የተለያዩ አመለካከቶች ተፈጠሩ። ነገር ግን አህሉ ሱነቲ ወልጀማዓ በጣም አሳማኝና የማያወላዳ የሆነ መልስ መስጠት ከዚህ ጊዜ በኋላ እየተደራጀ ምኑ እንትን እያለ ለመሄድ ቻለ። ይሄ የመጀመሪያው ጥያቄ ነበር። ሁለተኛ አህሉ ሻም ነሳራ ናቸው፣ ክርስቲያን ናቸው እንደሚታወቀው። እነሱ ምን የሚል ነገር ይዘው መጡ? ዒሳ የአላህ ስብሓነሁ ወተዓላ ከላም ነው፣ ألقاها إلى مريم። ይህንን የቁርአን አንቀጽ ያዙና በጣም በከፍተኛ ሁኔታ ሊያኖጉት ቻሉ ማለት ነው። ይህንን issue እንግዲህ ሙስሊሞቹ ያኔ እንደዚህ አይነት ሙቃረና፣ አድያን ሙቃረና ላይ እንዲህ አይነት ብዙ ነገር ባልነበረበት ሰዓት ላይ እንዲህ አይነት ጥያቄዎች መነሳት ጀመሩ ማለት ነው። ይሄ የተስሊስ ጉዳይ፣ አምላክ ሶስትም አንድ ነው፣ አንድም ሶስት ነው የሚሉ ፍልስፍናዎችን ቁርአንም እንደነገረን እነዚህን ነገሮች ይዘው ሊመጡ ቻሉ ማለት ነው። ዒሳ ስለዚህ አምላክ ነው የሚለውን ነጥብ ለማስረጽ ሞከሩ። ዒሳ ከሊመቱላህ ነው አሉ። ዒሳ የአላህ ከሊማ ነው ከተባለ فهل كلام الله مخلوق ولا غير مخلوق የሚል ጥያቄ ማንሳት ጀመሩ ማለት ነው። የአላህ ስብሓነሁ ወተዓላ ንግግር መክሉቅ ነው ወይስ መክሉቅ አይደለም? መክሉቅ ነው ካላችሁ ስለዚህ ቁርአንም መክሉቅ ነው ብለው ደግሞ ሊመጡ ነው ማለት ነው። ገይረ መክሉቅ ነው ካላችሁ ዒሳ አምላክ ነው ብለው እንዲህ አይነት ሹቡሃት ይዘው መጡ ማለት ነው። Of course ለእኔና ለእናንተ baseless ሊሆን ይችላል። ነገር ግን ለ non ሙስሊሞችና አዲስ ወደ እስልምና ለገቡ ሰዎች ግን ይሄ በጣም ትልቅ የሆነ ማምታቻ ነው ማለት ነው። እንዲህ አይነት ጥያቄዎችን ማንሳት ጀመሩ ይላሉ። እንደውም ዩሐና አዲመሽቂ የሚባለው የዚህ እንትን የሙስሊሞችን ለማምታታት ክርስቲያን ወገኖቹን ተልቂን ያደርግ ነበረ። የመጀመሪያ ሙስሊሞቹን ስታገኙ ዒሳ እናንተ ዘንድ ምን ተብሎ ተጠቅሷል ቁርአኑ ላይ ብላችሁ ጠይቁ እያለ ተልቂን ያደርግ ነበር የእሱን ተማሪዎች ይላሉ። እሱ ከሊሙላህ ነው ካሏችሁ፣ ከሊሙላህ ከተባለ ታዲያ የአላህ ከላም መክሉቅ ነው ወይስ አይደለም ብላችሁ ጠይቋቸው። የአላህ ከላም መክሉቅ ነው ካሏችሁ ስለዚህ ቁርአንም መክሉቅ ነው በሏቸው። አይ የአላህ ከላም ገይረ መክሉቅ ነው ካላችሁ ዒሳ አምላክ ነው በሏቸው እያለ እንዲህ አይነት ጥያቄዎችን እንዲያነሱ በከፍተኛ ሁኔታ ስራ ይሰራ እንደነበረ በታሪክ ተዘግቦ ተቀምጧል። ይሄ ታሪክ ትክክለኛ ሙስተነድ ተጨባጭነት ይኑረውም አይኑረውም፣ ነገር ግን ልዩነቶቹ ግን በዚህ አግባብ የተፈጠሩበት አግባብ ተፈጥሮ አልፏል ማለት ነው። ስለዚህ እዚህ ቦታ ላይ ለተነሱት ጥያቄዎች ዑለማዎቹ መልስ መስጠት ችለዋል። ከዛ በፊትም አላህ ስብሓነሁ ወተዓላ ቁርአን ላይ በቀጥታ መልስ ሰጥቷል። የዒሳ ዓለይሂ ሰላም አወላለድ ከአባታችን አደም ዓለይሂ ሰላም አወላለድ ምንም የተለየ ነገር እንዳልሆነ ከሊማን ለዒሳም ኢዳፋ አድርጓል፣ ለአደም ዓለይሂ ሰላምም ኢዳፋ አድርጓል። ስለዚህ by default ከሊማን ለዒሳ ከተሰጠ ለአደም ስለተሰጠ ጉዳዩ መንጢቁንም ብንከተል ቁርአኑም የሚለው ይሄ ነው። ሁለቱም ኢላህ መሆን ነበረባቸው። ግን አደም ኢላህ እንዳልሆኑ፣ ኻሊቅ እንዳልሆኑ፣ አምላክ እንዳልሆኑ ከተረጋገጠ ዒሳም በዚሁ አግባብ የሚረጋገጥ ጉዳይ ነው የሚሆነው ማለት። ለማንኛውም እነዚህ ጥያቄዎች መልስ ለመስጠት ሲባል ሁለት አይነት አቋም ያላቸው ከሙስሊሞች ሁለት አይነት አቋም እንዲያዙ ተደርጓል ማለት ነው። የመጀመሪያው መክሉቅ ነው አይደለም ከሚለው አግባብ አህሉ ሱነት ወልጀማዓ ምን አሉ? አዎ ዒሳም መክሉቅ ነው፣ የአላህ ስብሓነሁ ወተዓላ ንግግር ግን ገይር መክሉቅ ነው አሉ ማለት ነው። ዒሳ መክሉቅ ነው፣ ይሄው አባታችን አደም ዓለይሂ ሰላም መክሉቅ ናቸው። ከሊማ ለሁለታቸውም ኢዳፋ ተደርጓል። ነገር ግን ቁርአን ግን መክሉቅ አይደለም፣ የአላህ ስብሓነሁ ወተዓላ ከላም ነው ብለው ይሄንን ተናግረው አለፉ። ሙዕተዚላዎች ደግሞ መጡና አይ ቁርአንም መክሉቅ ነው፣ ዒሳም መክሉቅ ነው፣ ሁለቱም መክሉቅ ናቸው፣ ምንም ልዩነት የላቸውም ብለው ደግሞ እዚህ ጋር መልስ ለመስጠት ቻሉ። ስለዚህ ሙስሊሞቹ እንዲህ አይነት ጥያቄዎች መልስ ለመስጠት ብለው ለሁለት ሊከፈሉ ችለዋል ማለት ነው። ይሄ እንግዲህ ሁለተኛው መርሐላ ነው። ሶስተኛው መርሐላ መርሐለተል ኢስቲቅራር ይሉታል። በተወሰነ መልኩ የመረጋጋት፣ የመረጋጋት፣ استقرار የማድረግ፣ هدوء የማድረግ ስሜት የተንጸባረቀበት ዘመን ደግሞ አልፏል። ይሄ ሁሉ ሽኩቻ፣ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ እንትን ካለፈ በኋላ የተታር ጦርነት፣ ይሄ ምስራቁ ክፍል የተታር ጦርነት፣ መንጎላውያን እንግዲህ በግዳድን ከጣሉ በኋላ የድጅላ ወንዝ የተለያዩ ባህሮች በደም ከተናጡ በኋላና ሙስሊሞች በገፍ ከታረዱና ከተሰቃዩ ከተገደሉ በኋላ ሙስሊሞቹ እዚህ ስለ ጸጉር እየሰነጠቁ ሲገዳደሉ ምን ሲሉ እዚህ ጋር የቅማል ደም ይነጅሳል አይነጅስም፣ ነጃሳውን ተሸክሞ መስገድ ይቻላል አይቻልም እያሉ እዚህ ጋር እንትን ሲሉ ሌላ ከፍተኛ የሆነ ጠላት መጥቶ እንዳለ በግዳድና ዲመሽቅ አካባቢ የሙስሊሞቹን ትልቅ ዋና መቀር የተባሉ ከተሞች በሙሉ ድምጥማጣቸውን ሲያጠፉት እነዚህ ደረቁንም እርጥቡንም በላተኛ የሆኑት ኸልቆች መጥተው ይሄን ሁሉ ችግር ሲፈጥሩ ሙስሊሙ እንደገና መረጋጋትና ከእንደዚህ አይነት ጸጉር ስንጠቃ ከሆኑ ልዩነቶቹ የመውጣት ባህሪ ታየ። በተለይ በተለይ ደግሞ ሰላሑዲን አልአዩቢ ነገራቶችን ግራና ቀኝ አይቶ ጉዳዩን ዑለማዎቹን ሰብስቦ ያሉትን ነገሮች حاسم የሆነ at least ጅምሁሩን ሊያግባባ የሚችል principle አውጡ ብሎ ካግባባ በኋላ ሰዎቹም ከተቀበሉት በኋላ ኢማሙል አልአሽዓሪ መዝሀብ ወይም አሻዒራ እንደ አንድ በዚህም በሙዕተዚላም በዚህኛውም በአህሉል አተር መካከል እንደ bridge እንደ ድልድይ ሆኖ እንዲያገለግል ያን ከፍተኛ ስራ ሰርቶ በዛ ዘመን የነበሩ ዑለማዎችም ሆኑ ዓዋሞቹ አግለቡ በአጠቃላይ ብዙሃኑ ተቀብሎት በዛ ጋር استقرار የታየበት ዘመን አልፏል ይላሉ። እዚህ እንትን ላይ ሲነሳ ተገደው እንደገቡ ምናምን ተደርጎ የሚነሳበት አግባብ ትክክል አይደለም ይላሉ። ለምን ያኔ በዛ ዘመን ተገደው ቢገቡ ኖሮ አሽዓሪያና ማቱሪድያ ከዛ ዘመን ሱልጣኑ ካለፈ በኋላ ይሄ መዝሀቡም አብሮ መንኮትኮት አብሮ መሞት ነበረበት። ነገር ግን መዝሀቡ ቀጥሏል። አዩብዮች ሲወድቁ መዝሀቡ ግን እስከ አሁን ድረስ ዓለም ላይ ያሉ አግለብዮችን የመያዝ ነገር አለ። ባለፈውም እንዳልኳችሁ 95% እስከ ማለት ደረጃ ተደርሷል። በአሁኑ ዘመን ያሉ ሙስሊሞች በአጠቃላይ 95ቱ አሻዒራና ማቱሪድያን የሚከተለው የሚሉ ነገር ግን በትክክል ያልተቆጠሩ ግን ቁጥሩ የሚያስፈራ አይነት ነገር 95 ማለት በጣም ከፍተኛ ቁጥር ነው። Almost ሁሉም የሚባልበት አግባብ እነዚህ ተያራቶች ናቸው የያዙት ተብሎ ተወስዷል ነው። እንግዲህ በዚህ አግባብ እዚህ مرحلة الاستقرار ላይ የነበሩት አጠቃላይ እንትኑ ኢማሙል ሐረመይን ከዛ የሳቸው ደረሳ የሆኑት የሳቸውን አቋም በደንብ የሚያንጸባርቁት ገዛሊ እና ራዚ የአሻዒራን تيار العقلي ይሄ አቅላኒ የሆነውን part በደንብ አድርገው እነዚህ የማስቀጠል ሂደቱን በጣም አጧጡፈው ቀጥለዋል። ሌሎቹ ደግሞ እነ ኸጣቢ፣ እነ በይሃቂ፣ እነ ነወዊና እነ ኢብኑ ሐጀር ደግሞ የአሻዒራውን የሙሐዲሶችን ክንፍ ደግሞ ይዘው በደንብ እስከ ጥግ የሄዱበት አግባብ እንዳለ እናያለን ነው። ይሄ ሶስተኛው مرحلة الاستقرار ተብሎ የተሰየመው መርሐላ ነው። አራተኛው መርሐላ مرحلة السبات ይሉታል። ይሄ ደግሞ የእንቅልፍ በቃ ትኝት የተባለበት መርሐላ ነው። ስለ አቂዳ ስናወሳ እንግዲህ ፊቅሆቹ ፊቅሁንም የተለያዩ እንትኖችንም በዚሁ አግባብ ማየት ይቻላል። Almost ተመሳሳይ ወይም ተቀራራቢ የሆነ ነገር ነው መርሐላዎቹ ላይ የሚኖራቸው እንትን ማለት ነው። ዑስማንዮች እንትን ካደረጉ በኋላ፣ እንትናቸውን ካጡ በኋላ፣ ይሄ ምንድን ነው ኃይላቸውን ካጡ በኋላ ሴት ልጅ ጸጉሯን ከፍታ እንደፈለገች የምትንቀሳቀስበት ይሄ ሸዓኢረ ዲን የጠፋበት ዘመን፣ ሪባ፣ ሸትም፣ ፊስቅ፣ የተለያዩ ነገሮች ጎዳናውን የሞሉበት ዘመን ደግሞ ይሄ ዘመን በዚህ አግባብ አልፏል። አቂዳ እዚህ ቦታ ላይ ሱባት ላይ ነች። በቃ ትኝት ብሎ ምንም አይነት እንዲህ አይነት ንትርክ የለም። አስለን ዲን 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 የሚል አካል የጠፋበት ዘመን ማለት ነው። ይሄ ዲን ዲን የሚለው የጠፋበት ዘመን ነው። ይሄ እንግዲህ ከመቼ ጀምሮ ነው ብትሉኝ ደውላ ዑስማንያ ከወደቀበት ወይንም ሊወድቅ ከተቃረበበት ዘመን ጀምሮ እስከ አሁን እስከ ቅርብ ጊዜ ድረስ ያለው በዚህ አግባብ ነው ተደርጎ የሚወሰደው ማለት ነው። ሴት ልጅ እንኳን እንዲህ ሒጃብ እንኳን ለብሳ መሄድ የባላገርነት አይነት ስሜት እየተሰማት ወይም የኋላ ቀርነት አይነት ስሜት እየተሰማት በጣም በከፍተኛ ሁኔታ ዚናው፣ ኸምሮ፣ ሪባው፣ ቁማሩ፣ ሁሉ ነገር ፈሕሻ የተባሉ ነገር የተስፋፋበት ዘመን ነው። ይሄ በአራተኛ ደረጃ ላይ ሆኖ እናገኘዋለን። አምስተኛ መርሐለተ ሰሕዋ አልሙባረካ፣ አምስተኛው ደግሞ አሁን ያለንበት ተጨባጭ ነው። አሁን ያለንበት ተጨባጭ ከዚህ ኺላፋው ከወደቀ በኋላ የተወሰኑ ጊዜያቶች እንደቆዩ የተለያዩ ጀማዓዎች መነሳት ጀመሩ። የተለያዩ ስብስቦች እዚህም እዛም እዛም። እንግዲህ ኺላፋው የወደቀው በ1924 ነው የወደቀው። ከዛ በኋላ በ1925 የተመሰረቱ ጀማዓዎች አሉ። በ1926፣ በ1927፣ በ1928 በየአመቱ even ይሄ ግብጽ ላይ ብቻ ማለት እነዚህ ሁሉ ምላችሁ ግብጽ ላይ ብቻ የተመሰረቱ፣ ያው እንግዲህ ግብጽ አዝሃርም እንግዲህ almost 1000 ዓመት የሚጠጋ እድሜ ያለው አዝሃር እነሱ ጋር ስላለ፣ ብዙውን ደግሞ የሙስሊሙን ዓለም ይመራ የነበረው አዝሃር ስለነበር እዛ አካባቢ ሰቃፋው ምኑም ስላለ በጣም ብዙ ተያራቶች ተፈጠሩና እንደ አዲስ የሙስሊሙን ንቃተ ህሊና ማሳደግና ማጎልበት የጀመሩበት ጊዜ ተፈጠረ ማለት ነው። ይሄ እንግዲህ መርሐለተ ሰሕወል ሙባረካ ይባላል። ሰውየው እንቅልፍ ተኝቷል። እንቅልፍ ከተኛ በኋላ የቀዛ የሚባል ነገር አለ፣ መንቃት የሚባል ነገር አለ። አይኑን እንዲህ እየዳጠ ምናምን የሚነሳበት። ከዛ ደግሞ ሰሕዋ ንቁ ሆኖ በትክክል ሰላቱን ውዱእ አድርጎ ሰላቱን መስገድ የሚችልበት ሰዓት ደግሞ ይሄ ሰሕዋ ይባላል። እና አሁን ያለንበት ተጨባጭ ነው ይሄ ነው። ታዲያ አሁንም ቢሆን ችግሩ ሙሉ ለሙሉ አልተቀረፈም። ሰውየው ከነቃ በኋላ የሚጨብጠውን የሚዳሰው ምናምን ነገር ያጣል። እዚህ ጋር ግድግዳ ጋር ይላተማል፣ እዚህ ጋር የሆነ ዕቃ ጋር እንትን ሊል ይችላል፣ ሊወድቅ ሊነሳ ይችላል። እና እንዲህ አይናቸው ቦግ ሲል ሙስሊሞች ስለ ዓቂዳ መፈተሽ ሲጀምሩ በጣም ብዙ ሁራፋት፣ በጣም የተለያዩ أعداء الإسلام እንትን ያደረጓቸውን ነገሮች በሙሉ እንትን አደረጉ። ሙስሊሙ አእምሮ ላይ ኢልሓድ በጣም ተስፋፍቷል። ሴት ልጅ ያ ያዋለቀችውን ሒጃብ እንደ አዲስ ትመልስ፣ እንደ አዲስ ሒጃቧ እንድትለብስ የሚያደርጋትን ኢማን እንዴት ውስጧ እንፍጠር። በጣም ብዙ ችግሮች ነበሩና እነዚህን ችግሮች ገለል አድርጎ ሲራጠል ሙስተቂም ትክክለኛውን ጎዳና ለማሳየት ዑለማዎቹ ከፍተኛ ውጣ ውረድ ላይ ደርሰዋል። እና ያለፉትን የታሪክ ደብተሮች ወረቀቶች ማገላበጥ ሲጀምሩ ትልልቅ ሁለት አይማዎችን አገኙ። አንደኛው ሸይኹል ኢስላም ኢብኑ ተይሚያ ይባላሉ ዓለይሂ ረሕመቱላህ። እሳቸውን አገኙ። እሳቸው ማሻአላህ የዓቂዳ አጣጣላቸው ዓቂዳን በደንብ አድርገው curriculum ኡን አስተካክለው ለአዋሙ በሚመች መልኩ እንዴት አድርገው እንትን እንዳደረጉት እዚህ ቦታ ላይ አንድ ጠፍ ንብረታቸውን አገኙ፣ ከፊል ዑለማዎች ማለት ነው። በእሳቸው ደግሞ ሙቃቢል የሆኑት ደግሞ አቡ ሐሚድን አልገዛሊ ሑጀቱል ኢስላም ዓለይሂ ረሕመቱላህ፣ እሳቸው ደግሞ እንደዚሁ ሌላውን ደግሞ ጀማሂር የሚያሳምን ደግሞ ኢቅናዕ የሚያደርግ ደግሞ አካሄድን የሄዱበትን አግባብ ደግሞ አገኙ ማለት ነው። ስለዚህ እነዚህ ሁለት አኢማዎች በስራቸው ከሳቸውም ቀድሞ ሆነ ተከትለው የተለያዩ ዑለማዎችን ያቀፈው ይሄ ሁለት ተያር ደግሞ እዚህ ምድር ላይ ሊነግስ ቻለ ማለት ነው። ከዛ ይሄኛው አካል ሙአዊል ተብሎ ተያዘ፣ ያኛው አካል ሙስቢት ተብሎ ተያዘ። ከዚህ ጊዜ በኋላ ሁሉም ዓቂዳውን እንደ አዲስ ኢሕያእ ለማድረግ ከፍተኛ የሆነ ስራ መስራት ላይ ተጀመረ ማለት ነው። እንግዲህ አሁን ያለንበትም አሁንም የምናወራው እንግዲህ የነዚህ ሰመራት ናቸው ማለት ነው። አሁን ሰሕዋ ላይ ያሉ ዑለማዎች ሰመራትን ነው አሁንም እያወራን ያለነውና አልሙሂም እነዚህ ሁሉ በአጠቃላይ والخلاصة فإن صراع الإسلام مع الوثنية كان حول صفات الله الذي يقر الجميع بوجوده، ثم الصراع بين الفرق الإسلامية أو بين أهل السنة والجماعة والفرق الأخرى كان محوره الأساسي قضية الصفات. ተቃራኒ ወገኖችም ውስጥ ላይ አህሉ ሱና ወልጀማዓ ያሉትም በአጠቃላይ ሚሕወራቸው የክርክር ማጠንጠኛቸው አስማኡ ሲፋ ላይ ነበር ማለት ነው። ثم الصراع الداخلي بين أهل السنة والجماعة أنفسهم كان من أخطر بواعثه وأسباب استمراره قضية الصفات. እስከ አሁን ድረስ አህሉ ሱና ላይ ራሱ እንትን እየተፈጠሩ ያሉት የተለያዩ ኺላፋት ካሉ አስማኡ ሲፋ ላይ ነው ማለት ነው። لذلك فإن هذه القضية بحاجة إلى دراسة مستفيضة لأنها تتعلق بالأصل الأول. የመጀመሪያው የኢማን አስል ላይ ነው። እሱም አልኢማን ቢላህ ነው። አልኢማን ቢላህ ላይ የሚንጠለጠል ነገር ስለሆነ ይህን ነገር ማወቁ በጣም አስፈላጊ ነገር ነው። وثانيا لأنها تتعلق بمصير أمة عانت كثيرا من داء التشتت والتفرق حتى طمع فيها أحقر أعدائها وإنا لله وإنا إليه راجعون ይላሉ። ይህን ክፍል ሲዘጉ ሐታ እዚህ ግባ የማይባል ተራ ጠላት እንኳን የእስልምና ጠላት ውስጥ ገብቶ ሰርጎ ገብቶ የተለያዩ ፊተኖችን እንኳን ለማስነሳት እስከሚዳዳው እንዲሁም ሙከራ እስከሚያደርግ ድረስ የደረሰበት አግባብ እንዴት በመካከላችን ችግር ሊፈጠር ይችላል? ስለዚህ ይሄ ከመጀመሪያው ከያኔው ከጥንቱ በተለይ ከሶስተኛ ቀርን በኋላ ጀምሮ የመጣና እስካሁን ድረስ የቆየ ወደፊትም ሊቆይ የሚችል ከፍተኛ የሆነ ማጠንጠኛ ሚሕወሩ አስማኡ ሲፋ ስለሆነ ይህንን በደንብ አድርጎ ማወቅና መረዳት እንዲሁም ወሰጥ የሆነ አመለካከት ሚዛናዊ የሆነ አመለካከት መያዝ አስፈላጊ ነው ብለን ስለምናስብ በዚህ ዙሪያ ላይ ከፍተኛ የሆነ አጽንኦት ሰጥተን እንማማራለን እያሉን ነው። እንግዲህ ለዛሬ ይህን ያህል ከተነጋገርን ይበቃናል። በቀጣይ አዲስ ምዕራፍ ነው የምንገባው። ሲፋ ኸበርያ በቀጥታ አሁን ከዚህ በኋላ እነሱን ነው የምናጠነው። አሁን ሲፋ ኸበርያ ከመድረሳችን በፊት በሱ ዙሪያ ያሉትን በሙሉ ነካክተናል። ለዚህ ለሲፋ ኸበርያ ባሕስ ይረዳናል ብለን ያሰብነውን ነገር በሙሉ ነካክተናል። አሁን በቀጥታ ወደ መውዱዑ ገብተን ደግሞ በደንብ የምናይበት አግባብ ይፈጠራል ነው። ሲፋ ኸበርያ ዒንደ ሰለፍ ምን ማለት ነው? ሰለፎቻችን፣ ሲፋ ኸበርያ ዒንደ ኸለፍ፣ ኸለፎችስ እንዴት ያዩታል? የኺላፉ መነሻውስ ምንድን ነው የሚለውን ነጥብ በቀጣይ ተከታታይ ፕሮግራሞች የምናየው ነው የሚሆነው። ለዛሬ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወቢሃዛ አክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።